አሁን ያለንበት ወቅት እጅግ በጣም የሚያስጨንቅ ወቅት ሆኗል።
Thousands of homes have burnt to the ground and firefighters are struggling to contain the blaze.
It's just so sad.
The governor says he can't get a straight answer out of anybody.
I don't think LA's seen anything like this before.
በተለይ ደግሞ በዚህ ሳምንት እየሰማነው ያለው የካሊፎርኒያው ሰደድ እሳት
US city of Los Angeles, which is dealing with devastating wildfires.
እሳቱ በጀመረ ሰዓት በጣም ነፋሻማ እንደነበረ እየተነገረ ነው። በ25 ደቂቃ ውስጥ እሳቱ በፍጥነት ሊዛመት ችሏል። ይህንን ቪዲዮ በሰራን ሰዓትም እሳቱ still እየነደደ ነው።
Los Angeles continues to burn.
Forecasters estimate the damage to be more than $250 billion.
በየ social media ው ታዋቂ የሆሊውድ actor በሰው የተደረገ ነው እያሉ post ኣቸው ላይ እንደዚህ ያሳያሉ።
Some of the neighbors caught a guy setting more fires on the back of our hill.
በተለይ አንድ deport ሊደረግ ያለ immigrant እሳቱ እንዲባባስ እንቅስቃሴ ሲያደርግ ተይዞ በእስር ቤት ገብቷል። እንዲሁም የሎስ አንጀለሷ mayor ይሄ አደጋ እየመጣ እንደሆነ መረጃው እያላት ከኃላፊነት ሸሽታ ወደ አፍሪካ ጉብኝት ለማድረግ ሄዳለች። ይሄም ራሱ ብዙ ጥርጣሬዎችን የሚያስነሳ ነው። ሆነ ብለው ከተማዋን አቃጥለዋታል።
You have destroyed people's lives because you didn't do your job.
ሻን ካን ወይም ደግሞ ዲዲ ተብሎ የሚታወቀው ታዋቂው የሆሊውድ ራፐር ይሄም እሳት ከእሱ ጋር የተያያዘ ነው እየተባለ ይነገራል።
A lot of people on social media are now saying that these fires could be timed perfectly to destroy evidence.
አሊ የምትባል በቲክቶክ ላይ ቀርባ አሁን ይሄ ዲዲ ስለተያዘ በዚህ ጉዳይ ላይ እና ይሄ መረጃ እንዳይወጣ በቅርቡ ታያላችሁ ያንን ከተማ ያነዱታል ስትል ሰምተናታል።
In the meantime, there's going to be deaths, distractions, and fires to hide evidence.
ሰላም፣ እንደምን ከርማችኋል? ኪዲ ነኝ ከካናዳ። ዛሬም በሌላ በጠቃሚ ቪዲዮ ተመልሰናል። አልፎ አልፎ እንግዲህ ብቅ እያልን እንደዚህ የልብ የልባችንን የምንነጋገርና ጥሩ ጥሩ መረጃዎችን ወደ እናንተ የምናደርስ ይሆናል። ይሄ ሀሳብ የተመቻችሁ ደግሞ like በማድረግ እንዲሁም subscribe እና share በማድረግ ድጋፋችሁን አሳዩን ለማለት ፈልጋለሁኝ። ዓለማችን እንደው እኔ እንደታዘብኩት ወይም እንደተሰማኝ የሚሰማችሁ ስንቶቻችሁ ናችሁ? አሁን ያለንበት ወቅት እጅግ በጣም የሚያስጨንቅ ወቅት ሆኗል።
US city of Los Angeles, which is dealing with devastating wildfires.
Oh no!
California didn't have enough water and firemen to put out the fire.
The world is going to crumble when they see this next arrest.
ኢትዮጵያ እንኳን እጅግ በጣም በተፈጥሮ የምንደነቅባት፣ ይሄ የተፈጥሮ disaster የሚባል የማያገኛት ሀገራችን የመሬት መንቀጥቀጥ መስማትን እየተለመደ እየመጣ ሆኗል።
40 earthquakes, each packing the power of magnitude 5.7, have rocked Ethiopia.
በተለይ ደግሞ በዚህ ሳምንት እየሰማነው ያለው የካሊፎርኒያውን የሰደድ እሳት ወይም ደግሞ wildfire እንደሚሉት እጅግ በጣም በሚያስደነግጥ ሁኔታ ሎስ አንጀለስ በዚህ መልኩ ስትነድ ማየት በጣም አስጊና አስጨናቂ ነው።
As Los Angeles continues to burn, total damages are worth $57 billion.
ሰው በሰው ላይ ሲነሳ ማየት፣ የዓለምን ሁካታ፣ የተፈጥሮ አስፈሪ ሰደድ እሳት በትልልቅ በሀያላን በሚባሉት ላይ እንደዚህ ተፈጥሮ መቆጣጠር እስከሚያቅታቸው ድረስ ሲረበሽ ማየት፣ ሲናወጥ ማየት ዓለማችን ማብቂያዋ እየደረሰ ነው እንዴ ብዬ እንድጠይቅ አድርጎኛል። እናንተስ ምን እንዴት ተሰማችሁ? ሀሳባችሁን በ comment section ላይ አስቀምጡልኝ ለማለት ፈልጋለሁኝ። እንወያይበት እስቲ። ብዙ ጊዜ እንደምታውቁት በእኛ ቻናል ላይ ስለ ኢሚግሬሽን ባለሙያዎችንም እየጋበዝን እንዲህም መረጃ እንደምንለዋወጥ የታወቀ ነው። አሁን ግን ዓለማችን ትልልቅ ሀገራትን የምንላቸውን ጨምሮ አሜሪካንን፣ ካናዳን፣ ዩኬን፣ ሌሎች አውሮፓ ሀገራትን ጨምሮ immigrant ኦችን ውጡልን፣ ስደተኞችን አይናችን አይ ማለት እየተለመደ መጥቷል።
On day one, I will launch the largest deportation program.
Canada pauses private refugees sponsorship.
Today, we're announcing that we will reduce the number of immigrants.
እንግዲህ ስለ ኢሚግሬሽን ከተነሳ አይቀር እንደምታውቁት በዚህ ቻናል ላይ ስለ ካናዳ መሪያችን ጃስቲን ትሩዶ በተደጋጋሚ በተለይ ኢሚግሬሽን በምናነሳ ሰዓት እሱም በደንብ በቀጥታ ስለሚመለከተው ሕግና ደንቦችን በማውጣት ስናነሳው እንደቆየን፣ የካናዳ ማህበረሰብ ብዙ ቅሬታዎችንም እያሰማ እንደነበረ፣ ስልጣንም እንዲለቅ እስከ መጠየቅ ድረስ እንደደረሰ ይታወቃል። ታዲያ ጃስቲን ትሩዶ ይሄንን serious ወስዶት መውረጃውም እየደረሰ ነበር። ለነገሩ በሚቀጥለው ምርጫ ለምርጫ አልወዳደርም፣ እንዲሁም አሁንም ደግሞ ከስልጣን ለመውረድ ወስኛለሁ የሚል ነገር እንዳሰማን የሚታወቅ ነው።
Justin Trudeau has announced he's stepping down as the Prime Minister of Canada.
I intend to resign as party leader, as Prime Minister.
ይህንን አስመልክቶ ግን በጣም በሚገርመው ሁኔታ አሁን በቅርብ የተመረጠው January 20 ስልጣኑን የሚረከበው ዶናልድ ትራምፕ ካናዳን ከአሜሪካ ጋር ተቀላቀሉ፣ ያለበለዛ ደግሞ import export የምታደርጉትን ነገር ላይ ታሪፍ ወይም ደግሞ tax እጨምርባችኋለሁ፣ ማትታዘዙ ከሆነ በኢኮኖሚ እቀጣችኋለሁ እያለን ነው ዶናልድ ትራምፕ። እባክን office እንኳን ሳትገባ እኛ ካናዲያኖች ሰላም ስጠን ለማለት እንፈልጋለን። መልካም፣ እንግዲህ በዚህ ዙሪያ ያላችሁን አስተያየት አስቀምጡልን። የቱን እናስቀድምላችሁ የሚለውንም በቀጣይ ፕሮግራም እንድንሰራበት። በተረፈ ግን ከፕሮግራሙን ከመግባታችን ዛሬ የተገናኘንበትን ስለ ካሊፎርኒያ የእሳት ሁኔታ በጣም ብዙ መረጃዎችን የምንለዋወጥ ይሆናል። እንዴት ተነሳ? አሜሪካንን ያክል ሀያል ሀገር እንዴት እሳቱ መቆጣጠር አቃታት? ምን አስነሳው ተብሎ እየተነገረ ነው? አሁንስ ያለበት ሁኔታ እንዴት ነው የሚለውን በሰፊው የምንመለከት ይሆናል። ከሁሉም አስቀድሜ ግን በዛ አካባቢ የምትኖሩ ማህበረሰቦች ሁሉ እግዚአብሔር ይጠብቅ ከክፉ ለማለት እፈልጋለሁ። በተለይ ደግሞ ይህንን ፕሮግራም የምትመለከቱ ኢትዮጵያውያኖች ወይም ኤርትራውያኖች እግዚአብሔር ከክፉ ነገር ይጠብቃችሁ ለማለት እፈልጋለሁ።
Thousands of homes have burnt to the ground and firefighters are struggling to contain the blaze.
It's just so sad.
The governor says he can't get a straight answer out of anybody.
Fast moving flames, fanned by powerful winds, have leveled 1,500 structures.
I don't think LA's seen anything like this before.
የካሊፎርኒያው እሳት መነሻ የአየር ንብረት ለውጥ climate change ወይስ ደግሞ ሆነ ብለው በሰዎች set up የተደረገ ነው ወይ እየተባለ ትልቅ መነጋገሪያ እየሆነ መጥቷል። የመጀመሪያው እሳት የተከሰተው በ January 7 በሶስት ቦታዎች ሲሆን ከጠዋቱ 10 ሰዓት ተኩል የመጀመሪያው እሳት ሲቀሰቀስ፣ ኢትን በተባለው ቦታ ደግሞ 6 ሰዓት ከ18 PM ነበር። ሌላም ቦታ እንደዚሁ 10 ሰዓት ከ18 ላይ በአንድ ጊዜ ነበረ፣ በአንድ ቀን January 7 የተቀሰቀሰው። በማግስቱ ግን January 8 በሆሊውድ ጨምሮ ሌሎች ሁለት ስፍራዎችም በተመሳሳይ ሁኔታ እሳቱ መቀስቀስ ችሏል። ሌላው እሳቱ በጀመረ ሰዓት በጣም ነፋሻማ እንደነበረ እየተነገረ ነው። በ25 ደቂቃ ውስጥ እሳቱ በፍጥነት ሊዛመት ችሏል። አንዳንድ መረጃዎች እንደሚያሳየው January 1st firework ይደረግ የለ ያው New Year ን አስመልክቶ፣ በዛ የተነሳ በትንሽ የተጫረ እሳት ነፋሻማ ስለሆነ ወደ ሌላ ቦታ ተሰራጭቶ ነው፣ አንድ መነሻው በዛ ነው ሲሉ የሚናገሩ አሉ።
The Washington Post says the Palisades blaze may have originally started from fireworks on New Year's Eve. Firefighters put it out, and it may have reignited days later.
ሌላው የአየር ንብረት ለውጥ climate change ሲሆን በዚህ አካባቢ ላይ ድርቅ ወይም ደግሞ drought መከሰት የተለመደ ነው። ያንን አስመልክቶ በዛ ወቅት ባለው የመድረቅ ሁኔታ ቁራጭ የሲጋራ እሳት ሳይቀር ትልቅ እሳትን የመቀስቀስ እድል እንዳላት ባለሙያዎች ይናገራሉ።
It was one of the driest California has ever seen. All it took was a spark, a single catalyst. Combined with extreme winds, the fires quickly spun out of control.
በተጨማሪ ባለሙያዎች የሚያነሱት የእሳቱ መባባስ በፍጥነት እንደዚህ ምክንያት ሆኗል ተብሎ የሚታሰበው አንዳንድ በአቅራቢያ ያሉ ከተሞች የኤሌክትሪክ power ኣቸውን በፍጥነት ማጥፋት አለመቻላቸው፣ የኤሌክትሪክ ገመዶችና pole ኦቹ በመውደቅ ያ ኤሌክትሪክ እሳቱን እንዲያባብሰው ሌላ ምክንያት ሆኗል ተብሎ ይታመናል።
Other reports say downed power lines might have sparked the inferno.
አሁን ደግሞ በየ social media ው የሚናገሩት ወይም post የሚያደርጉት ታዋቂ የሆሊውድ actor የእነሱንም ቤት ጨምሮ ነው እዚህ እሳት ሰለባ የሆነው፣ በሰው የተደረገ ነው እያሉ post ኣቸው ላይ እንደዚህ ያሳያሉ።
Chris Brown wrote in an Instagram story post, "Someone's starting these fires. Ish don't add up." Others, like actor Henry Winkler and Days of Our Lives star Alison Sweeney, also claimed that the fires were started by an arsonist.
Some of the neighbors caught a guy setting more fires on the back of our hill.
In California, and people are saying there's guys lighting fires out there. Make this work.
በተለይ አንድ deport ሊደረግ ያለ immigrant፣ እነሱን ባነጋገራቸው illegal immigrant የሚሉት፣ እሳቱ እንዲባባስ እንቅስቃሴ ሲያደርግ ተይዞ በእስር ቤት ገብቷል። ከዚህ በፊትም illegal immigrant በሚል case ታስሮ የተለቀቀ ነው የሚለውን ይህንን ቪዲዮ ታዋቂው ባለሀብት ኢላን ማስክን ጨምሮ በ social media ው ላይ share አድርገውት ተመልክተናል። ይህንን ተከትሎ በሁለት የተፈጥሮ አደጋ ነው፣ አደጋው ላይ ትኩረት እናድርግ ወይም ደግሞ ሰዎች ሆነ ብለው እያባባሱት አንዳንድ ነገሮችን cover ለማድረግ እያባባሱት ያለ የእሳት አደጋ ነው በሚል የሀሳብ መከፋፈል እንደተፈጠረ እየተመለከትን ነው።
But the Washington Post says the Palisades blaze may have originally started from fireworks on New Year's Eve.
All it took was a spark, a single catalyst. Combined with extreme winds, the fires quickly spun out of control.
There is no way that eight different fires starting within a period of 48 hours in LA.
It doesn't seem like a random disaster anymore, and there's a growing belief that someone's intentionally keeping these flames alive in specific areas.
These are the guys who think they can control the Earth's temperature, but they can't even control a fire in their own backyard.
You have destroyed people's lives because you didn't do your job.
ሌላ ምክንያት በተጨማሪ ብለው የሚያነሱት ካሊፎርኒያ ላይ በተደጋጋሚ በሚነሳ የመሬት መንቀጥቀጥ ምክንያት ቤቶች stable እንዲሆኑ፣ ቶሎ እንዳይናዱ፣ እንዳይፈርሱ፣ crack እንዳያደርጉ በሚል በእንጨት ቤቶችን የመገንባት ሁኔታ ነበረ። ታዲያ ያ በእንጨት የተሰሩ ቤቶች ስለነበሩ እሳቱ በፍጥነት እንዲዛመት ወይም ደግሞ ቤቱ እንደምታዩት ወደ አመድነት እንዲቀየር ትልቅ አስተዋጽኦ አድርጓል። ይሄ ሁሉ እንዳለ ሆኖ አብዛኞቻችን በተለይ ደግሞ ከአሜሪካን ውጪ የምንኖር ሰዎች በጣም ብዙ ጥያቄዎች ጭንቅላታችን ውስጥ ፈጥሯል። ያ ምንድን ነው? አሜሪካን አብዛኛው ራሷንም promote እንደምታደርገው እጅግ በጣም ሀያል ሀገር፣ ጉልበተኛ ሀገር፣ እንኳን ራሷ ሀገር አይደለም ሰው ሀገር ኮሽ ሲል ምንም ነገር በበጎም ይሁን በመጥፎ ቀድማ የምትገኝ፣ እንደዚህ የምትሞገስ ሀገር እንደ ጧፍ ስትነድ ትልልቅ ሀብታሞች፣ ታዋቂ ዝነኞች፣ ቢሊዮነሮች የገዛ ቤታቸውን የማዳን የማይችሉበት ሁኔታ እየተፈጠረው ምንድን ነው? ቁጣ ነው ልንለው እንችላለን ወይስ ደግሞ እንዳሉት እነሱ አንዳንድ ዜናዎች ከዚህ ቀደም ስንሰማቸው የነበረው ወደኋላ የምናነሳው ይሆናል፣ evidence ኦችን ጨምሮ ለመሸፈን ሆነ ተብሎ የተቀጣጠለ እሳት ነው ለማለት ያስችለናል። እስካሁን ባለን መረጃ ከ24 ሰው በላይ ህይወቱ እንዳለፈ እና ከ250 ቢሊየን እስከ 275 ቢሊየን ንብረት የሚሆን የወደመ ሲሆን ከዛም በላይ ነው። ይሄ በግምት ነው። ነገር ግን estimate አላደረጉትም ገና ባለሙያዎቹ የጠፋውን ንብረት እየተባለ ይነገራል። አሁንም አብዛኛው ማህበረሰብ ይሄ ሁሉ ንብረት ሲወድም፣ ይሄ ሁሉ ሰው በተፈጥሮ አደጋ የሚሆን ሰው በሰራው አደጋ ሲያልፍ አሜሪካ ሀያላን አገር የት ናት? ምን እያደረገች ነው ብሎ ማህበረሰቡ መጠየቁ ሌላው ማህበረሰብ የማይቀር ነው። እሱን እንመልከት። ለምንድን ነው እሳቱን ማቆም ያልቻሉት እስካሁን ድረስ? ይሄንን ቪዲዮ በሰራን ሰዓትም እሳቱ still እየነደደ ነው።
As Los Angeles continues to burn,
Forecasters estimate the damage to be more than $250 billion.
ዶናልድ ትራምፕ የካሊፎርኒያውን governor በፊት ለፊት ወጥቶ ወቅሷል።
This is a true tragedy, and it's a mistake of the governor, and you could say the administration.
ቅድመ ዝግጅት አልተደረገም፣ በቂ ዝግጅት አልተደረገም፣ የውሃ እጥረትም ነበረ ብሎ ወቅሷል። እንደውም አንዳንድ ቪዲዮ ላይ ሰዎች በሴቶች ቦርሳ ሳይቀር ቤታቸውን ለማጥፋት ሲሞክሩ ተመልክተናል። ሌላው በጣም በሚገርም ሁኔታ ከወራቶች በፊት የቤት ኢንሹራንሶች ሳይቀሩ ኢንሹራንሳቸውን የሰረዙበትን ሁኔታ አስመልክቶ ያ እየታወቀ ከበቂ ዝግጅት ከማድረግ ከመዘናጋት በዘለለ እንዲያውም ለዚህ አይነት አደጋ የተመደበውን በጀት የካሊፎርኒያ governor ቀንሷል፣ ቀንሶም ለ Ukrainian እርዳታ አድርጓል እየተባለ ይወቀሳል። እንዲሁም የሎስ አንጀለሷ mayor ይሄ አደጋ እየመጣ እንደሆነ መረጃው እያላት ከኃላፊነት ሸሽታ ወደ አፍሪካ ጉብኝት ለማድረግ ሄዳለች። ይሄም ራሱ አንድ ጥያቄ የሚፈጥርና ብዙ ጥርጣሬዎችን የሚያስነሳ ነው። ሆነ ብለው ከተማዋን አቃጥለዋታል እያሉ እርስ በርስ blame የመደራረግ ነገርን ያነሳሉ።
The mayor of LA, Karen Bass, was in Africa.
Vote for somebody you think can do this job.
The government isn't able to help the people it's sworn to protect. Biden wrote a blank check and left on his legacy tour.
ታዲያ ለዚህ ሁሉ ምላሽ የሰጡት ካሊፎርኒያውን governor ጨምሮ። ይሄ ሁሉ misinformation ነው። Fire department ኡ በደንብ ከበቂ በላይ የውሃ ዝግጅትም ነበረው። እሳቱንም በመቆጣጠር ላይ በጣም ጥረትን አድርጓል። ለዛም ምስጋና ይገባቸዋል። እንደምታውቁት እንደዚህ አይነት ስራዎች የሰው ልጆች ህይወታቸውን ፊት ለፊት አድርገው ጀግናዎች ናቸው fight የሚያደርጉት። እንደው ለነሱ ምስጋና ይገባቸዋል። ሌላው እንግዲህ ሰዎች አንዳንድ ጊዜ የመሰላቸውን ነገር ያነሳሉ። በቅርብ ጊዜ ከወራቶች በፊት እንደምታውቁት ሻን ኮን ወይም ደግሞ ዲዲ ተብሎ የሚታወቀው ታዋቂው የሆሊውድ ራፐር በጣም በትልቅ ወንጀል ተከሶ የአሜሪካን ሰራዊት በግቢው ገብቶ በቁጥጥር ስር እንዳዋለው እና ከሱ ጋር በተያያዘ ብዙ ዝነኛ ቢዮንሴ እና ባለቤቷን ጨምሮ በጣም ብዙ actor ኦች የእሱ ወንጀል ውስጥ እንዳሉበትና ባለስልጣኖቹንም ጨምሮ ብዙ ግፍ እንደተሰራ፣ ብዙ ለመስማት የሚዘገንን ነገር እንደተሰማ መቼም አብዛኞቻችሁ ሲዘዋወር ተመልክታችሁታል። ይሄም እሳት ከእሱ ጋር የተያያዘ ነው እየተባለ ይነገራል።
A lot of people on social media are now saying that these fires could be timed perfectly to destroy evidence.
I'm gonna need you to get rid of all the leftover pizza boxes.
The what?
All the boxes left over from the pizza.
ሌላው ደግሞ አሊ የምትባል በቲክቶክ ላይ ቀርባ የዲዲ ፓርቲ ላይ ህፃን ልጅ ሆና፣ underage ሆና በዚህ እጅግ በሚዘገንን ምግባራቸው ላይ እንድትሳተፍ እንደተደረገችና ብዙ ነገሮችን እንዳየች፣ ከነዚህ ከሀብታሞች ሰዎች ከሚኖሩበት ምድር ላይ ሌላ ከተማ፣ ሌላ ቤት፣ ሌላ ነገሮች እንዳሉ እና በጣም ብዙ ህጻናቶች abuse እንደሚደረጉ፣ ከዛ ውስጥ trap አድርገው መውጣት የማይችሉ ብዙ ሰዎች እንዳሉ እና አሁን ይሄ ዲዲ ስለተያዘ በዚህ ጉዳይ ላይ እና ይሄ መረጃ እንዳይወጣ በቅርቡ ታያላችሁ ያንን ከተማ ያነዱታል ስትል እያለቀሰች ይሄንን ስትናገር ሰምተናታል።
In the meantime, there's going to be deaths, distractions, and fires to hide evidence. Watch for it, ask questions, demand answers.
Watch for those fires. Explosions make fires too.
ምን ትላላችሁ እናንተስ? ይሄንን ስትመለከቱ እውነት ለመናገር እንደ ኢትዮጵያዊ፣ እንደ ክርስቲያን፣ እግዚአብሔርን እንደሚያምን ሰው ይሄ ሁሉ የሚያሳየን ቅድም እንዳልኳችሁ ወዴት እየሄደች ነው ዓለማችን? ምንድን ነው እየተፈጠረ ያለው? እውነት የመጨረሻው ዘመን ላይ ነው እንዴ ያለነው የሚል አይነት ጥያቄ እንድጠይቅ ነው ያደረገኝ። እንግዲህ ዛሬ ይዘንላችሁ የመጣነው ፕሮግራም ይህንን ይመስል ነበረ። ስለ ካሊፎርኒያ የሰደድ እሳት መነሳት እናንተስ ምን ትላላችሁ? በስፍራው ያላችሁ ደግሞ እንዴት እያደረጋችሁ ነው? እንዴት ሆናችሁ? ንብረታችሁስ የወደመ? በዚህ ዙሪያ ላይ ባይናችሁ ያያችሁ፣ ቦታው ላይ ስፍራው ላይ ያላችሁ ሰዎች ሀሳባችሁን ለማካፈል እና ያያችሁትን ለመመስከር በስልክ ቁጥራችን ደውሉልን ለማለት እፈልጋለሁ። ዛሬ ይዘንላችሁ የመጣነው ፕሮግራም ይሄንን ይመስል ነበረ። ወደዳችሁት? ከወደዳችሁት like አድርጉት። እንዲሁም በ comment section ኣችሁ ሌላም ሌላም ነገሮች እየመጣሽ እንደዚህ የልብ የልባችንን እንነጋገር የምትሉ ከሆነ like በማድረግ ሀሳባችሁን አሳውቁን። የ like ኡ ብዛት ምን ያህል እንደወደዳችሁት ስለሚያሳየን ለማለት ነው። ቸር ቆዩልን። ከሚሰማው ከሚታየው ነገር ፈጣሪ ይጠብቀን። የቤተሰብ ፈጣኑ የጥያቄ ጨዋታ 69 ካርዶች፣ ስድስት የግንባር ማሰሪያዎች፣ ሶስት የናሙና የጥያቄ ካርዶች፣ አንድ የሰዓት መቁጠሪያ፣ 13 የአሸናፊ ባጆች፣ አንድ የጨዋታው መመሪያ ወረቀትን ያገኛሉ። ተጫዋቾች በግንባራቸው ላይ የግንባር ማሰሪያውን ያድርጉ። ካርዱን አስተካክለው ከፊት ለፊት ያስቀምጡ። ሶስቱን የናሙና ካርዶች ከፊት ያስቀምጡ። ሁሉም ተጫዋቾች አንድ ካርድ በማንሳት ሳትመለከቱ በግንባር ማሰሪያው ላይ አስቀምጡ። ተጫዋቹ ተራው ሲደርስ ሰዓት መቁጠሪያውን ገልብጦ በማስቀመጥ በቅድሚያ እነዚህን ሶስት ጥያቄዎች በመጠየቅ ጀምሩ። እንስሳ ነኝ፣ ምግብ ነኝ፣ ነገሮች ወይም ግዑዝ ነኝ በማለት ጨዋታውን ይጀምሩ። ደቂቃው ሳያልቅ በትክክል መልሱን ማወቅ ከቻሉ በፍጥነት ሌላ ካርድ ይቀይሩ። የመጀመሪያውን ሶስት የአሸናፊ ባጆችን ያገኘ አሸናፊ ይሆናል። እንስሳ ነኝ?
አይደለሽም።
ነገሮች ነኝ?
አይደለሽም።
ምግብ ነኝ?
አዎ።
ካናዳ ምግብ ነኝ?
አይደለሽም።
የኢትዮጵያ ምግብ ነኝ?
አዎ።
ጥብስ ነኝ? እያዝናና ሁለቱን ቋንቋዎች የሚያስተምር፣ ለልጆች ስጦታ ይዘውት ሲሄዱ የሚያኮራ፣ ከስልክ ሱስ የሚገላግል፣ autistic እና ሌሎች challenge ላለባቸው ልጆች ጠቃሚ መሆኑን ባለሙያዎች የመሰከሩለት ይህንን ምርጥና ተወዳጅ የቤተሰብ ጨዋታን ለማግኘት በስልክ ቁጥራችን ደውለው ይዘዙን። በተጨማሪ ዊኒፔግ ለምትገኙ ሮቤል Convenience Store 260 Edmonton Street ላይ ያገኙናል። በኢትዮጵያ በቅርቡ እንደምንመጣ ስናሳውቅ በታላቅ ደስታ ነው። የቤተሰብ ጨዋታ በሁሉ ቦታ ለቤተሰብ ደስታ።